የጊዜው ሁኔታ ነው እያስጨነቀን ያለው እና ለዛ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። ይህ ድምፅ የሚሰማችሁ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ እንደምን ዋላችሁ? እንደምን ሰነበታችሁ? የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። የሁላችን እናት የሁላችን ዘመድ የእርቃችን ሰነድ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳል። እንግዲህ የመጽሐፍ ቅዱስ ጥናት ትምህርት እያጠናን ነው የምንገኘው እና ዝርዝር ሁኔታዎችን ከማየታችን በፊት highlight የሚባለውን ለካህናት የሚሰጥ የመጽሐፍ ቅዱስ ጥናት ዝርዝር እያየን ነው የምንገኘው። በዛውም ላይ በመጽሐፍ ቅዱስ ውስጥ የትንቢት ክፍል የተባለውን የዮሐንስ ራእይ እያየን ያለ ነው። ባለፉት ሳምንታት እስከ ምዕራፍ 10 ያሉትን ተመልክተናል። ዛሬ ከምዕራፍ 11 ጀምሮ ያለውን ትምህርት እንቀጥላለን ማለት ነው። የሚያስተምር የሚመክር ሰማይ አምላካችን ቅዱስ እግዚአብሔር ሁላችንን እንዲያስተምረን እንዲመክረን መልካም ፈቃዱን ለሁላችን እንዲሰጠን የምንማረውን ትምህርት በአእምሯችን እንዲቀርጽ በልቡናችን ላይ እንዲያሳድር የእርሱ መልካም ፈቃድ ለሁላችን ይደረግልን፣ ይባርከን፣ ይቀድሰን። የዮሐንስ ራእይ በመጽሐፍ ቅዱስ ውስጥ እንግዲህ ባለፉት ሳምንታት እንደተናገርነው የትንቢት ክፍል ተብሎ ከሚታወቁ የመጽሐፍ ቅዱስ ክፍሎች ውስጥ አንደኛው ነው። ወይም የመጨረሻው የመጽሐፍ ቅዱስ በ66ቱ የመጽሐፍ ቅዱስ ክፍል ውስጥ የመጨረሻው የትንቢት ክፍል ነው። የተጻፈበት ስልት ያለፈውን ያየኸውን፣ አሁን ያለውን የምታየውን፣ ወደፊት የሚሆነውንና የሚደረገውን ነገር ሁሉ ጻፍ በማለት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስ ወንጌላዊ በመንፈስ በነበረበት ጊዜ ፍጥሞ በምትባል ደሴት ውስጥ ያየውን ራእይ ነው እየተነጋገርን ያለ ነው። አምላካችን እግዚአብሔር ወደ ሁላችን መንፈስ ገብቶ እንዲያስተምረን እንዲመክረን መልካም ፈቃዱ ይሁንልን። እንግዲህ በኦሪት ዘፍጥረት ላይ እርግማን ነበረ። በዮሐንስ ራእይ ላይ ግን ያ እርግማን እንደወደቀ፣ በኦሪት ዘፍጥረት ላይ ሰይጣኑ ገዢ በመሆን አዳምና ሔዋንን ጥሏቸው ነበረ። በዮሐንስ ራእይ ላይ ግን ገዢ የሆነው ሰይጣን ተጣለ የሚለውን ቃል እናገኛለን። በኦሪት ዘፍጥረት ላይ ሞት በሰው ልጆች ላይ ነግሶ ነበረ። በዮሐንስ ራእይ ላይ ግን እንደምንመለከተው ከዚህ በኋላ ሞት አይሆንም፣ አዲስ ሰማይ አዲስ ምድር አምላክ ፈጥሯል፣ ያ የተበላሸው ምድር አልፏልና በማለት እግዚአብሔር ገዢ፣ እግዚአብሔር አምላክ፣ እግዚአብሔር ጌታ፣ እግዚአብሔር ብርሃን፣ እግዚአብሔር የሞትም የሕይወትም ትንሣኤ በእጆቹ እንዳለና የሲኦልና የገነት መክፈቻ በእጆች አለ በማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ዮሐንስም ይህን በጽሑፍ እንዳሰፈረ አይተናል። ሌላው በዚህ መጽሐፍ ላይ እንግዲህ ብዙ የበረከት ስያሜዎች አሉ። ይህም መጽሐፍ የሚያነብ ሁሉ የተባረከ ይሆናል ተብሎ ተጽፏል እና መጽሐፉ የበረከት መጽሐፍ ነው። የሚያነበውም የሚሰማውም ይባረካል ማለት ነው። አምላካችን እግዚአብሔር ለሁላችንም በረከቱን ይስጠን። ዛሬ የምንጀምረው የትምህርታችን ክፍል ምዕራፍ 11 ይሆናል። ምዕራፍ 11 ስንመለከተው 19 ቁጥሮች ያሉት ሲሆን በውስጡ የተለካ የተሰፈረ ቤተ መቅደስ እንዳለ ዮሐንስ አይቷል። የተለካ የተሰፈረ ቤተ መቅደስ ጌታችን ሲሰቀል የተከፈቱ ሁለት መጋረጃዎች አሉ ብለናል። አንደኛው መጋረጃ አዳምና ሔዋን ባጠፉት ጥፋት መሰረት የሰው ልጆችን ከእግዚአብሔር ለይቷቸው የነበረው ረጅሙ የፈትል መጋረጃ በዓመት አንዴ ሊቀ ካህናት ብቻ የሚገባበት መጋረጃ ጌታ ሲሰቀል ከላይ እስከታች ተሰነጠቀ ብሎ እንደተናገረው ኑ ወደ እኔ ግቡ፣ እርቅ ተፈጸመ፣ ሰላም ከዚህ በኋላ ወረደ ብሎ ጌታችን አምላካችን እግዚአብሔር ስጋውን ደሙን እንድንቀበል እና ሁላችንም ካህናት በመሆን እግዚአብሔርን ለማገልገል የምንበቃበት ጸጋ እንደተሰጠን የሚያሳይ ነው። አገልግሎት ባለፈው እንዳየነው እንግዲህ በአራት ይከፈላል። የመጀመሪያው አገልግሎት የክህነት አገልግሎት በሹመት የሚገኝ አገልግሎት ነው። ሁለተኛው አገልግሎት በጥምቀት የሚገኝ የክርስትና አገልግሎት ነው። በመጽወት መጾም፣ መጸለይ እነኛ አገልግሎት ይባላሉ። ሶስተኛው አገልግሎት በገንዘብ ራስን አገልግሎት ሰጥቶ ለእግዚአብሔር እግዚአብሔር ማገልገል የሚለው ነገር ነው። ማርያምን ተፍረትን ስንመለከት ከበዛ ኃጢአቷ ይልቅ የበዛ የክርስቶስ ቸርነት ስላስጨነቃት ውድ የሆነውን ሽቶ ገዝታ እሷ በርኩሰት ስራ ያገኘችው ገንዘብ ለመንፈስ ቅዱስ ስራ እንዲሆናት በመወሰን ስምዖን ዘለምጽ ቤት ገብታ ዓይኗን ሙሉ እንባ ይዛ በመምጣት የክርስቶስን እግር በእንባዋ እያበሰች በጠጉሯ እንደጠረገችለት መጽሐፍ ይነግረናል። ስለዚህ የእንባ መታበስ አገልግሎት። ሌላኛው የልጅነት አገልግሎት ነው። ከጌታ የምናገኘው የአገልግሎት አይነት ነው። እነኝህን አገልግሎቶች በመጽሐፍ ላይ እንድናገለግል ተጠርተናል። ይህን ስናደርግ የተለካና የተሰፈረ ቤተ መቅደስ ውስጥ ይህን አገልግሎት ማድረግ እንደሚገባል ይናገራል። ይህ ቤተ መቅደስ የተባለ አንደኛ የምዕመናን ሕይወት በስርዓተ ቤተክርስቲያን ትምህርት እንደምትማሩት የቤተ መቅደስ አሰራር አለ። ቤተ መቅደስ ብለን ስንል ግን የመጀመሪያው የምዕመናን ሰውነት ቤተ መቅደስ ይባላል። ሁለተኛው የአንድ ምዕመን በራሱ ሰው ራሱ ልቡናው ቤተ መቅደስ ነው። ሶስተኛው ያው ህንፃው ቤተ ክርስቲያን ቤተ መቅደስ ይባላል። ይህም የምዕመናንን ሕይወት የሚመለከተው የቤተ መቅደስ አይነት ነው። በትንቢተ ሕዝቅኤል ምዕራፍ 40 ቁጥር 48 ላይ ከ30 ጊዜ በላይ ይህንን ቤተ መቅደስ ጽፎታል ወይም ደግሞ አስቀምጦታል ማለት ነው። ስለዚህ ይሄ ቤተ መቅደስ እንዳለ ይናገራል ማለት ነው። ወደ ቀድሞ በውጭ ያለው ለአሕዛብ ተሰጠ ማለት በዚሁ መጽሐፍ ላይ የአሕዛብ ስራ የሚሰሩ ሰዎች ተሰጠ ወይም ደግሞ ከዚህ ውጭ ሆኑ ማለት ነው። ቅዱስ ጳውሎስ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ቁጥር 4 ላይ ይነብር ቤተ መቅደስ ወይም ቤተ እግዚአብሔር ይላል። ከዚህ እንዳልገባ ዮሐንስ ይናገራል። እንደምን ነው ቢሉ ቅዱስ ጳውሎስ ቤተ እግዚአብሔር ያለው ስመ እግዚአብሔር የሚጠራበትን የካህናቱን ቤት ነው እንጂ ነገር እንደ ዮሐንስ ነው ቤተ እግዚአብሔር አልገባም ብለው ይናገራሉ። ሶስተኛው 42 ወር ያለው የሐሳዌ መሲሕን ዘመነ መንግስት ነው። ወይም 36 ማነው 42 ወራት 3 ዓመት ከ6 ወር ማለት ነው። ትንቢተ ዳንኤል ምዕራፍ 8 ላይ ከ2300 ቀናት ብሎታል። 3 ዓመት ከ6 ወር ማለት ነው። 3 ዓመት ከ6 ወር ማለት ነው። ሌላው ማቅ የለበሱ ሁለት ምስክሮች የተባሉ የሚል አለ እዛው መጽሐፍ ላይ ኤልያስና ሄኖክ ናቸው። ኤልያስ እና ሄኖክ በኦሪት ዘፍጥረት ምዕራፍ 5 ላይ እንደምናነበው ሄኖክ አካሄዱ ከእግዚአብሔር ጋር ሆነ፣ እግዚአብሔርም ወሰደው አልተገኘም እንደተባለ ሄኖክ ወደ ሰማይ አድርጓል። ሁለተኛው በሁለተኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ እንደምናነበው ኤልያስ ለደቀ መዝሙሩ ለኤልሳ እግዚአብሔር በኢያሪኮ ጠርቶኛልና ከዚህ ቆይ ሲለው ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም ብሎት እስከ ኢያሪኮ ሄደ። ሁለተኛ እግዚአብሔር እስከ ቤቴል ጠርቶኛል ወደ ቤቴል ሊሄድ ነው ብሎ ቢለው ሕያው እግዚአብሔርን ከአንተ አልለይም ብሎ ወደ ቤቴል አብሮት ሄዷል። ሶስተኛ እግዚአብሔር ወደ ዮርዳኖስ ጠርቶኛልና ዮርዳኖስ ልሄድ ነው አንተ በዚህ ቆይ ብሎ ቢለው አይ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ ከአንተ አልለይም ብሎ ኤልሳ ተናግሮ የዮርዳኖስን ባህር በቀሚስ በመጎናጸፊያው ከፍሎ ከተሻገሩ በኋላ ከአንተ ሳልለይ የምትፈልገው ነገር ምንድን ነው ብሎ ቢለው በረከትህ እጥፍ ድርብ ሆኖ በእኔ ላይ እንዲወርድብኝ ነው ብሎ ኤልያስን ለምኖታል። 50 ያህል ሰዎችም አብረው ከኤልያስና ከኤልሳ ጋር ያንን ባህር ተሻግረው ወንዝ ተሻግረው ሂደዋል። በኋላ እየተነጋገሩ እየሄዱ ሳለ መካከላቸው ላይ የእሳት ሰረገላ ገባ። ያ የእሳት ሰረገላም ኤልሳና ኤልያስን ለያቸው። መጎናጸፊያውን ቢጥልለት አምላኬ አባቴ አባቴ ብሎ ቢለው በረከቱ እጥፍ ድርብ ሆኖ በኤልያስ ላይ እንደወረደና በኋላ በኤልሳ ላይ እንደወረደና ኤልሳ እንደ ኤልያስ ያለ በረከት ከሰውነት ቅርጹ ጀምሮ ያ እንዳገኘ እንግዲህ ሁለተኛ ነገሥት ምዕራፍ 2 ከቁጥር 2 ጀምሮ እስከ 14 እስከ 16 አካባቢ ስናነብ ይህን ታሪክ እናገኘ። ስለዚህ ኤልያስ እግዚአብሔር ወስዶታል ማለት። ስለዚህ ኤልያስና ሄኖክ ወደ ሰማይ አድርገው በብሔረ ሕያዋን ይኖራሉ። ስለዚህ እነዚህ ኤልያስና ሄኖክ ሁለት ማቅ የለበሱ ምስክሮች የተባሉ ስለ ክርስቶስ ስለ አምላካቸው የሚመሰክሩ ምስክሮች ሆኖ እንደሚመጡ የሚነግረን ነው። ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ ይሄ ታሪክ አለ። ሌላው ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ የኤልያስ የሄኖክ ታሪክ አለ። ዕፀ ዘይት መቅረዞች ይላቸዋል። እነዚህ ዕፀ ዘይት ወይም ደግሞ መቅረዞች ይላቸዋል። በእግዚአብሔር ፊት የሚቆሙ የእግዚአብሔር ባለሟሎች ሆነው እንደሚመጡ 140,000 የሚያሉ በክርስቶስ ስም የሚያምኑ ምዕመናንን እንደሚያሳምኑና ያው በሰማዕትነት እንደሚያልፉ ስለሚገልጽ ነው። አምስተኛው የእግዚአብሔር መቅደስ ተከፈተ ማለት ነው። እንግዲህ እዚህ ምዕራፍ 15 ቁጥር ምዕራፍ 11 ቁጥር 19 ስንመለከት ኢሳይያስ ባየው አንጻር መሰረት ዮሐንስም የእግዚአብሔር ቤተ መቅደስ ተከፍቶ አይቷል ማለት ነው። አገልግሎታችን ሰማያዊ መሆኑን የሚያመለክቱ ነጥቦች እነዚህ ናቸው። ይቺ ምድራዊቷ ቤተ መቅደስ ሰማያዊ እንደሆነች፣ በምድር ያለችው ቤተ መቅደስ አይነት በሰማይም ቤተ መቅደስ እንዳለ ከዚህ ጽሑፍ መረዳት እንችላለን። ያኔ የሰማይ መቅደስ ተከፈተ ብሎ ኢሳያስ አይቶ እንደነበረ ሁሉ ዮሐንስም ይህንን ቤተ መቅደስ አይቶታል ማለት ነው። አምላካችን ለዛ ቤተ መቅደስ ስርዓት ሁላችንንም ያድርሰን። ጌታችን መድኃኒታችን ኢየሱስ ክርስቶስም ሲገለጥ ይህንኑ ቤተ መቅደስ እንግዲህ በምዕመናን መካከል አቁሞ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ብሎ ስድስቱ ቃላተ ወንጌል እንደሚናገራቸው መጽሐፉ ያስረዳናል ማለት ነው። እንግዲህ መንግስተ ሰማያት መቅደሱ ተከፈተ ማለት ከመቅደሱ ኋላ ያለው በመቅደሱ ዙሪያ ተሰብስበው ያመሰገኑ፣ በመቅደሱ ዙሪያ ሆነው እግዚአብሔርን የጠሩ፣ በመቅደሱ ዙሪያ ሆነው ሰላም ለኩልክሙ ሲባል ምስለ መንፈስከ ብለው ተቀብለው ከአምላካቸው ከእግዚአብሔር ጋር የኖሩ ሰዎች የሚሰጣቸውን መንግስት የሚያሳይ ነው። በዛም ላይ እንግዲህ መቅደሱ ውስጥ የእግዚአብሔር ታቦት ታየ ነው የሚለው። ታቦት ማለት መሰዊያ ማለት ነው። ታቦት የጽላት ማህደር ነው። ታቦት ይህንም ስርዓተ ቤተክርስቲያን የትማሩታላችሁ። ታቦት ማለት የጽላት ማህደር ነው። ጽላት ማለት አስርቱ ቃላት የተጻፉበት ሙሴ በደብረ ሲና የተቀበለው ወተመጠወ ሕገ እምእደዊከ ተዘከር እግዚኦ ቅናተ ሙሴ ገብርከ፣ ሰሞኑን የምነው ተዘከር እግዚኦ ቅናተ ሙሴ ገብርከ ዘተቃወመ በግብፅ በመንክራቲከ ወተመጠወ ሕገ እምእደዊከ ወተመጠወ ሕገ እምእደዊከ። ስለ ዜማው እንግዲህ አባቶቻችን ያርሙት። ሕግን የተቀበለው ሁለት ጽላቶች ናቸው። የጽላቶቹ ማደሪያ ደግሞ ታቦት ተሰርቷል። ስለዚህ ይሄ ታቦት በሰማይ አለ ማለት ነው። ስለዚህ አገልግሎታችን ሰማያዊ፣ አገልግሎታችን ምድራዊ ላይ ምድር ላይ ብቻ የሚቀር ሳይሆን ተሻጋሪ አገልግሎት የምናገለግል መሆኑን ዮሐንስ አይቶታል ሊሆን ያለውን ብሎ ጌታችን በተናገረው ማለት ነው። ሕጉን የጠበቁ ምዕመናን በዚህ በመንግስተ ሰማያት ከብረው የሚኖሩ መሆኑን የሚያሳየን ምሳሌ ነው። ስድስተኛው መብረቅ ነጎድጓድ ሆነ ማለት ነው። ታቦቱ ሲታይ መብረቅና ነጎድጓድ ሆነ ይላል። መቅሰፍተ ኃጥአን ታዘዘ ወይም እልፈተ ዓለም ሆነ ማለት ነው። እግዚአብሔር ኦ በግዕ ዘአርያም በርእሰ ደብረ ጽዮን ዘቆምከ ኢትፍልጠነ እምከብካበ ቅዱስ መርዓከ፣ በአርያም የምትኖረው እውነተኛው በግ በርእሰ ደብረ ጽዮን ዘቆምከ ለፍርድ የምትመጣና በደብረ ጽዮን ተራራ ላይ የምትገለጽ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ ውስተ ዛቲ ቤተ ክርስቲያን ከማሁ ያስተጋባእክሙ በደብረ ጽዮን ቅድስት። እናንተ የክርስቲያን ወገኖች ሆይ በዚች ቀን ቅድስት በምትሆን ቤተክርስቲያን እንደተሰበሰባችሁ ክብርት በምትሆን ነፃ በምታወጣ በኢየሩሳሌም ይሰብስባችሁ ብሎ አባ ሕርያቆስ በቅዳሴ ማርያም እንደጠቆሰው ጌታችን ሲመጣ የሚገለጸው በደብረ ጽዮን ተራራ ላይ ነው። ስለዚህ ለኃጥአን መቅሰፍት እናንተ ርጉማን ከኔ ወግዱ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ እሳት ሂዱ። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመም አልጠየቃችሁኝም፣ እንግዳ ብሆን መጣችሁ አልተቀበላችሁኝም፣ ብታሰር መጥታችሁ ዋስ ሆናችሁ አላስፈታችሁኝም ወይም አልጎበኛችሁኝም ብሎ ለኃጥአን መቅሰፍት፣ ለጻድቃን ደግሞ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታሰር ጎብኝታችሁኛል፣ ብታመም መጥታችሁ ጠይቃችሁኛል፣ እንግዳ ብሆን አሳድራችሁኛል፣ ብራቆት አልብሳችሁኛል ብሎ ለቅዱሳን ይናገራቸዋል። የማቴዎስ ወንጌል ምዕራፍ 24 ሁሉ ከተፈጸመ በኋላ ሊቀ ካህናት ኢየሱስ ክርስቶስ ሰባት የእሳት ነበልባል በመጋረጃ በፊቱ ተዘርግቶ፣ ሰባት የእሳት ድንኳኖች በፊቱ ቆሞ፣ ሊቀ ካህናት ኢየሱስ ክርስቶስ ሐዋርያትን አስከትሎ፣ መላእክት መለከት እየነፉ፣ ሰማያዊ ኃይል ተገልጦ፣ እመቤታችን በክብር በቀኙ ቁማ ፍርድን ሁሉ ለወልድ ሰጠው እንደተባለ ወልድ ኢየሱስ ክርስቶስ ለፍርድ የሚመጣበትን ዘመን የሚያሳየን ነው ማለት። ስለዚህ መለከት መብረቅና ነጎድጓድ ሆነ ማለት እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር ግልጽ ሆኖ ይመጣል፣ ሲመጣም ከፊቱ እሳት እየነደደ ነው፣ ዝም አይልም እንዳለ መብረቅ፣ ነጎድጓድ የሚሉት ነገሮች እነዚህ ነገሮች ያሳያሉ። ሌላው የማቴዎስ ወንጌል ምዕራፍ 17 ላይ እንደምናነበው መብረቅ ከምስራቅ ወደ ምዕራብ እንደሚወጣ እንደዚሁም የጌታ የመምጣት ምልክቱ በዚሁ አይነት መልኩ ይሆናል። ያን ጊዜ በድን ወዳለበት አሞራዎች ይሰበሰባሉ ብሎ እንደተናገረ የሰው ልጅ መምጣት ከምስራቅ ወደ ምዕራብ በምን? በመብረቅ። ስለዚህ መብረቅና ነጎድጓድ ዳግም ምጽአትን የሚገልጹ ወይም ህልፈተ ዓለም ሲሆን እግዚአብሔር በክብር የሚመጣበትን የክብሩ መገለጫ የሚያሳይ ነው ማለት ነው። እንግዲህ ምዕራፍ 11 ይህን ይመስላል። ወደ ምዕራፍ 12 ስንሸጋገር ምዕራፍ 12 ስምንት ቁጥሮች ሲኖሩት በውስጡ አንደኛ ፀሐይን የተጎናጸፈችው ሴት የተባለች ትታያለች። ይቺ ሴት ጨረቃን የተጫመተች ፀሐይን የተጎናጸፈች ሴት ይላል። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም መሆኗን ይህንን ይገልጻል። አንደኛ ቤተ ክርስቲያን መሆኗንም ያስረዳል። ሁለተኛ ደግሞ መምህራን እመቤታችን ናት ብለው ተርጉመዋል። እመቤታችን ናት ብለው ተርጉመዋል። ሁለተኛ ዘንዶ የተባለ ዲያብሎስ ነው። ይህችን ሴት አሳደዳትና ከአፉ በጣም ብዙ የሚሆን ወንዝን አፈሰሰ፣ ሴቲቱንም ይከተላት ዘንድ በአሸዋ ላይ ቆመ ይላል። በአሸዋ ላይ ቆመ ይላል። ስለዚህ ዮሐንስ ዲያብሎስ ወይም ዘንዶ ወይም የቀደመው እባብ በማለት ይህንን ዘንዶ ይገልጸዋል። እናታችን ቅድስት ድንግል ማርያምን የሚቃወሙ፣ በአማላጅነቷ የማያምኑ፣ ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ ነገራተ ክልኤ ኢይርሳዕ ልብኪ ብሎ አባ ጊዮርጊስ ዘጋስጫ እንደጻፈላት ስሟን የሚክዱ ከአማላጅነቷ የወጡ መሆናቸው፣ የሚያምኑ ግን አማላጅ ናት ብለው የሚቀበሉ ከመሆናቸው የተነሳ የሚባርኩሽ የተባረኩ ይሁኑ፣ የሚረግሙሽ ደግሞ ያው የተለዩ ይሁኑ ብሎ ገልጾታል። እመቤታችንን ዘንዶ እንደሚያሳድዳት ይገልጻል ማለት ነው። ሶስተኛው ዘንዶ ሰባት ራሶች አሉት። ይህ ሰባት ራሶች የተባሉ ሰባቱ አርእስተ ኃጣውእ ናቸው። ሰባቱ አርእስተ ኃጣውእ ሲሆኑ 10 ቀንዶች የተባሉት ደግሞ ዓላማውን የሚያስፈጽሙለት አስርቱ ማነው? 10ሩ ነገስታት ናቸው። እንመጣበታለን በኋላ። 10ሩ ነገስታት ናቸው። ሰባቱ አርእስተ ኃጣውእ እና 10ሩ ነገስታት የሚለውን ዝርዝር በኋላ እንመጣበታለን። አምስተኛ 1260 ቀናት የተባሉ 3 ዓመት ከ6 ወር የሐሳዊ መሲሕን ዘመነ መንግስት ወይም ኤልያስና ሄኖክ በዚህ ዓለም የሚያስተምሩበትን ዘመን ይናገራል። ኤልያስ ሁላችሁም እንደምናውቀው በመጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይ እንደተጠቀሰው ሰማይን ለጉሞ ዘግቶት ነበረ ኤልያስ። ስለዚህ ከ42 ወር በኋላ እንደሚዘንብ ተናግሮ ኤልያስ ዝናብን በትንሽ ምክንያት አውጥቶ ከውቅያኖስ ላይ ብዙ ዝናብ እንዳዘነበ መከርንም እህልንም እንዳዘነበ አይተናል። ይህ ዘመን በአዲስ ኪዳንም የሚደገም መሆኑን የሚያሳየን ነው። አራተኛው የሰማይን ከዋክብት እየሳበ ወደ ምድር ጣላቸው ይላል። እነዚህ የተባሉ ዲያብሎስ በወደቀ ጊዜ ከእርሱ ጋራ ወደ ጥልቁ የተጣሉ አጋንንት አብረዋሉ። ልቡሳነ ሥጋ የሚባሉ አጋንንት አሉ። እነዛን ነው። ሌላው እንግዲህ ለሴቲቱ የተሰጧት ሁለት ክንፎች ተሰጣት ይላል።
ማን እንድታመልጠው? ከአፉ ውሃ ተፍቶ ወንዝ ያደረገና ሴቲቱን ሊቃወም የመጣውን ሰይጣን ታመልጠው ዘንድ ሴቲቱ ሁለት ክንፎች ተሰጣት ይላል። ይሄኛው ለምዕመናን ወይም ለቤተ ክርስቲያን ምግባር ከሃይማኖት ጋር ተሰጣቸው ነው። ምግባር ከሃይማኖት ዘእንበለ ሥጋ ኢትቀውም ነፍስ እንደተባለ ለነፍሳችን የሚያስፈልጋትን ነገር እንደምናመጣውና እንደምንቃርመው ሁሉ ለነፍሳችን ማህደር ለሆነው ለስጋችን ደግሞ ስጋዊ ምግብ እንደምንፈልገው ሁሉ ሁለት ክንፍ የምንላቸው አንዱ የስጋ አንዱ የመንፈስ መሆኑን ምግባር ከሃይማኖት ጋር አጣምረን መያዝ የሚገባን መሆኑን የሚያስረዳ ሲሆን ለእመቤታችን ደግሞ ንጽሐ ስጋ እና ንጽሐ ነፍስ እንደሆነ ነው። ሁለቱ ክንፎች ንጽሐ ስጋ፣ ንጽሐ ነፍስ። እመቤታችን ጽንዕት በድንግልና ተብላ የተነገረላት፣ ንጽሕት በድንግልና ተብላ የተነገረላት ናት። አንደኛው ንጽሐ ስጋ ማለት ድንግል በስጋኪ ወድንግል በሕሊናኪ። ንጽሐ ነፍስ ማለት በሐልዮ በነቢብ እና በገቢር ኃጢአት ያልሰራች ንጽሐ ስጋና ንጽሐ ነፍስ የተሰጣት እናት። ጌታችን አራቱን ባህርያተ ስጋ ከእመቤታችን ሲነሳ ከነፍሷ ነፍስ ነስቷል። እንደገና ከነፍሷ ነፍስ ነስቷል። ይሄ ሶስቱ ነባቢት፣ ለባዊትና ሕያዊት የሚሰኙ ሐልዮ፣ ነቢብና ገቢር የሚባሉ ሶስቱ የነፍስ ስራዎች ናቸው። አራቱ ባህርያተ ስጋ ናቸው። አራቱን ባህርያተ ስጋ ከእመቤታችን ነስቷል። እነዚህ እሳት፣ አፈር፣ ውሃና እሳት ናቸው። አፈር፣ እሳት፣ ውሃና ነፋስ ናቸው። እነኚህ ባህርያተ ስጋ ይባላሉ። ባህርያተ ነፍስ የሚባሉት ደግሞ አሉ። እነዚህ ለባዊነት፣ ነባቢነትና ሕያውነት ለነፍስ እነዚህ ባህርያት አሏት። ስለዚህም ንጽሐ ስጋና ንጽሐ ነፍስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ነስቷል ተብሎ ተተርጉሟል። 13ኛው ምዕራፍ ወይም ምዕራፍ 13 ስምንት ቁጥሮች ሲኖሩት በውስጡ አንደኛ አውሬ ከባህር ሲወጣ አየው ሲል ይናገራል። አውሬ የተባለው ሐሳዊ መሲህ ነው። በተለይ ደግሞ ይሄ አርማጌዶን የሚባለው 666 ተብሎ የሚነገረው አውሬን የሚናገር ነው። ከባህር ሲወጣ ማየቱ መንግስቱ ገና ስላልተደላደለ ነው፣ ወይም ገዢ አልሆነም ማለት ነው። ከባህር ገና እየወጣ ነው። ሁለተኛ 10 ቀንዶችና ሰባት ራሶች አሉት ማለቱ ሰባቱ ራሶች አንደኛ ሰባቱ አርእስተ ኃጣውእ ናቸው። ቅድም የጠራናቸው በኋላ እንመጣበታለን ያልኩት ለዚህ ነው። እነሱም አንደኛ ሰባቱ አርእስተ ኃጣውእ ከሚባሉት ውስጥ እችን በደንብ ያዙልኝ። ሰባቱ አርእስተ ኃጣውእ የሚባሉት የመጀመሪያው ኃጢአተ አዳም፣ ኃጢአተ አዳም። ኃጢአተ አዳም ማለት አትብላ፣ እነዚህን ብላ፣ በበላ ቀን ሞትን ትሞታለህ ብሎ እግዚአብሔር ትእዛዝ አዘዘው። አዳም ግን የእግዚአብሔርን ትእዛዝ ትቶ በሰይጣን አማካኝነት ኃጢአት ሰርቷል። ስለዚህ አርእስተ ኃጣውእ ከሚባሉት ውስጥ አንዱ አዳም አምላኩ እግዚአብሔርን ማሳዘኑ ነው። ስለዚህ አርእስተ ኃጣውእ ከሚባሉት የመጀመሪያው ውስጥ ኃጢአተ አዳም፣ ኃጢአተ አዳም። ሁለተኛው ቅትለተ አቤል። ቅትለተ አቤል ብለን የምንለው የአቤል መገደል ማለት ነው። የአቤል መገደል፣ አቤል የአዳምና የሔዋን ልጅ ነው። ወንድም ቃየል የሚባል ወንድም አለው። እነኚህ መንታ መንታ ሆነው የተወለዱ እህቶች ነበሯቸው። አቅሌማ የቃየል የተወለደችው አይነ ሞጭማጫ፣ እግረ ዘነዘና፣ አይነ ናጫ፣ እንደዚህ ጸጉረ ሉጫ ብሎ ይገልጻታል። ከቃየል ጋር የተወለደችው ደግሞ መልከ መልካም ቆንጆ ናት ይላል። የአዳምና የማን ነው የአቤልና የቃየል ጸብ የተነሳበት ምክንያት ይሄ ነው። አዳም ልደት ካገናኛቸው ልደት የለያቸው ይሻላሉ በማለት ከአቤል ጋር መንታ የተወለደችውን ለቃኤል፣ ከቃኤል ጋር መንታ የተወለደችውን ለአቤል አጋብቷቸዋል። ስለዚህ ከቃኤል ጋር የተወለደችው መልከ መልካሟን አቤል ስለወሰደ ቃኤል በአቤል ላይ በቁጣ ተነሳበት። ዲያብሎስ ሞትን አሳየው ይላል። ወፍ በድንጋይ ተመትሮ ሲገደል ተመለከተ ይላል። ውዳሴ ማርያም ላይ ትርጓሜ ላይ አለ። ይህን ካሳየው በኋላ ና ውሃን ጠጣ ብሎ ወደ ወንዝ ወስዶ እግዚአብሔር በመጀመሪያ መስዋዕት ሰውልኝ አለ። አቤል በግ የሚያረባ ነበረ። ቀንዱ ያልከረረውን ጥፍሩ ያልዘረዘረውን በግ ንጹሑን በግ መስዋዕት አቀረበ። ቃየል ደግሞ ገበሬ ነበረ። እግዚአብሔር አይበላው በማለት ለእግዚአብሔር የሰዋው መስዋዕት የስንዴ መስዋዕት ነው። ውስጡ ክርዳድ ነበረበት። እግዚአብሔር አልተቀበለውም። አንድም ቁራ መጥቶ ያንን መስዋዕት በተነው ይላል። እግዚአብሔር አምላካችን ንጹሕ ልቦናችንን ለሁላችን ይቀበል። አሰንያ እግዚኦ በስምረትከ ለጽዮን ወይታነጹ አረፋቲሃ በኢየሩሳሌም አመ ትሰምር መስዋዕተ ጽድቅ። የጽድቁን መስዋዕት መባውን በፈለክ ጊዜ ያን ጊዜ በመሰዊያዎች ላይ መባዎች ይሰዋሉ። ከዛ ፊት ግን እግዚአብሔር የተሰበረውና የተዋረደውን ልብ አይንቅም በማለት ዳዊት በመዝሙር 50 በቅንፍ 51 ላይ እንደተናገረ እግዚአብሔር የቀናውን መንፈስ እንደሚቀበል ስለሚያምን የአቤልን መስዋዕት ተቀበለ። በዚህ ምክንያት ቃየል በወንድሙ ላይ በቁጣ ተነሳ። ሊገለውም ፈልጎ ወደ ወንዝ ወስዶ ውሃ እንጠጣ አለው። አቤል መጀመሪያ እንዲጠጣ ቃየል ታላቅ ነውና ጠጣ። ከጠጣ በኋላ አቤል ጎንበስ ብሎ ሲጠጣ በድንጋይ ጭንቅላቱን ብሎ አቤልን ገደለው። እዛ አዳም ወንድም አቤል ወዴት አለ ብሎ ሲለው እኔ የአቤል ጠባቂ ነኝ አለ። ምንጣቂ ልብሱ ላይ ነበር እና አዳም እንደገደለው ተረዳ ይላል። እግዚአብሔርም ቢጠይቀው ይህንኑ መልስ ስለመለሰ ቃየል በምድር ላይ ተቅበዝባዥ ሆነ። ስለዚህ ቅትለተ አቤል ከሰባቱ አርእስተ ኃጣውእ ውስጥ አንዱ ነው። ሌላው ሶስተኛው ጥቅመ ሰናኦር ነው። ጥቅመ ሰናኦር ማለት የባቢሎን ግንብ ማለት ነው። የባቢሎን ግንብ የኦሪት ዘፍጥረት ታሪክ ምዕራፍ 11 ላይ የሚገኝ ነው። እነኚህም ናምሩድ በሚባል ምድር ይኖሩ የነበሩ ሰዎች ዝፍት እንደ ጭቃ ሆነችላቸውና ጡብ ወይም ሸክላ ሰሩ። ከዚህ በኋላ ስማችንን እናስጠራው ብለው አሁን ኢራን ወይም ባግዳድ ተብላ የምትጠራው ከተማ ላይ ግንብ መገንባት ጀመሩ። እግዚአብሔርም ይህንን አየና ንዑ ንክዐው ነገሮሙ ለከለዳውያን፣ የእነኚህን ሀሳባቸውን እንበታትነው ብሎ እርስ በርሳቸው ሳይስማሙ ቀርተው ቋንቋቸው በዚያ ተደበላልቆ የባቢሎን ሰዎች ጥቅመ ሰናኦር ወይም ኃጢአተ ሰናኦር ተብሎ የሚታወቀው ሶስተኛው ነው። አራተኛው ኃጢአተ ሰዶም ነው። ኃጢአተ ሰዶም እንደምናየው በኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ላይ ያለ ታሪክ ነው። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምረን እንደምናነበው ሁለቱ መላእክት በመሸ ጊዜ ወደ ሰዶም ከተማ ገቡ ይላል። የሰዶም ከተማ እንድትጠፋ ምዕራፍ 17 ቁጥር መጨረሻዎቹ አካባቢ ስንመለከት አብርሃም በእግዚአብሔር ፊት ቆሞ ይህን ሰዶምና ገሞራ ከተማ 50 ሰው ብታገኝ ትምራለህ፣ 45 ሰው፣ 40 ሰው፣ 35 ሰው፣ 30 ሰው፣ 25 ሰው፣ 20 ሰው፣ 15 ሰው፣ 10 ሰው፣ 10 ሰው፣ አምስት ሰው ካገኘ ትምራለህ ወይ ሲል የለም፣ አምስት ሰው ጠፋ። ለአምስት ሰው ምድሪቱን እምራለሁ ብሎ ነበር። የተገኙት ግን አራት ሰዎች ብቻ ናቸው። እነዚህም ኖህና ሚስቱ፣ ማን ነው ይቅርታ፣ ሎጥና ሚስቱ፣ ከዛ ሁለቱ የሎጥ ልጆች ማለት ነው። መላእክቱም ወደ ከተማው ገቡ። አምስት ሰው በመጥፋቱ አራት ሰው ብቻ ስለነበረ በመንገድ እየሄድን እናድራለን፣ ወደ ቤት ግቡ ብሎ ቢል በፍጹም ሊገቡ እንደማይችሉ መላእክቱ መሰከሩለት። ነገር ግን ምን አሉት? አንተና ቤተሰብህ ከዚች ምድር ውጣ፣ እግዚአብሔር የእሳት ዲን ዝናብ ከሰማይ ሊያዘንብ ነው። እግዚአብሔር ስለመረጣችሁ እናንተ ውጡና ዞአር ወደምትባል ተራራ ሂድና አምልጥ ሽሽ አለው። ወደ ኋላ እንዳትመለከት የሚል ትእዛዝ አዞ ነበረ። ሶስቱም ወደ ኋላቸው ሳይመለከቱ ሄዱ። የሎጥ ሚስት ግን ወደ ኋላ በተመለከተ ጊዜ የጨው አምድ ሆና ተገኝታለች። ስለዚህ ኃጢአተ ሰዶም ወንድ ከወንድ የሚጋባበት ስርዓት ያደርጉ ስለነበረ የጠፉበትን ስርዓት የሚናገረን ነው። ሌላው ኃጢአተ እስራኤል ነው። ኃጢአተ እስራኤል እስራኤላውያን ከአምላካቸው ከእግዚአብሔር ጋር አምፀው ምድረ ርስት ከመግባታቸው በፊት በሙሴ ላይ ጮሁበት። ሙሴም ምን አለ? ሕዝቦች አስቸገሩኝ ብሎ እግዚአብሔር ስለተናገረው ሕዝቦች አልከኝ ብሎ እግዚአብሔር ሕዝበ እስራኤልንም ሙሴንም ቀጥቷል። ሙሴን ምድረ ርስትን አታያትም አለ። ሕዝበ እስራኤልን ደግሞ ከ40 ዓመት በዛ ዘመን የነበሩ ከ40 ዓመት በታች ከዛ ሲወጡ የነበሩ ሰዎች ሁሉ ምድረ ርስትን አልወረሱም ከኢያሱና ከካሌብ ውጭ ማለት ነው። ስለዚህ እዛው የምኞት መቃብራቸው ላይ እንደጠፉ ያሳየናል። ኃጢአተ እስራኤል ያ ነው። ቅትለተ ዘካርያስ። ዘካርያስ የነቢዩ ወይም የመጥምቀ መለኮት ቅዱስ ዮሐንስ አባት ነው። መጽሐፍ ቅዱስ የበራክዩ ልጅ ዘካርያስ እስከተሰዋበት ድረስ ሰማዕታት ነበሩ ይላል እና ዘካርያስን በቤተ መቅደስ አርደውት ገለውታል። እናትየውንም እንደዛ ዮሐንስ በበረሃ ቶራ የምትባል እንስሳ ጡት እያጠባችው አድጓል።
ንጹሕ መሆኑን አምላክ ለማሳየት ዮሐንስን በዚህ አይነት ከዓለም ሰዎች ለይቶ እንዳኖረው እናያለን ማለት ነው። ሌላው ሞተ ወልደ እግዚአብሔር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ከሞት ወደ ሕይወት ሊመልስ መጥቶ ሳለ በነበረበት ወቅት እግዚአብሔር የሁላችንን በደል በእርሱ ላይ አኖረ፣ ስለ መተላለፋችን ደቀቀ፣ በእርሱ ቁስል እኛ ተፈወስን ብሎ ኢሳይያስ በትንቢቱ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ እናየው ዘንድ ደም ግባት የለውም፣ የተጠላ የሕማም ሰው አድርገን ቆጠርነው፣ እንደተቸገረ እንደተቀሰፈም ከእግዚአብሔር ዘንድ እንደተጠላም አድርገን አየነው። እርሱ ግን በመተላለፋችን ቆሰለ፣ በእርሱ ቁስል ተፈወስን ብሎ እንዳለ በምቀኝነት ሊያድናቸው የመጣውን ጌታ ሕዝበ አይሁድ እንደገደሉት ደሙ ላዕሌነ ወላዕለ ውሉድነ ይቤሉ፣ ደሙ በእኛና በልጅ ልጆቻችን ይሁን ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ያለ ኃጢአቱ ያለ በደሉ ስለ ሁላችን ኃጢአትና በደል እንደሞተ የሚያሳዩ ናቸው። እነኚህ ሰባቱ አርእስተ ኃጣውእ የሚባሉ ናቸው። እነዚህ ሁሉ በእነሱ ዘመን ይሰራሉና ነው በዛ ዘመን ይመጣሉ። ልክ በእንደዚህ አይነት ሁኔታ። ሌላው ሰባት ራሶች የተባሉ ሰባቱ ሀገሮች ናቸው። ሰባቱ ሀገሮች የኃጢአት ምድሮች፣ እነርሱ ፋርስ፣ ሁለተኛ ባቢሎን፣ ሶስተኛ ጽር ወይም ግብፅ ማለት ነው። አራተኛ ሜዶን ነው። አምስተኛ ቅብጥ ወይም እሱም ግብፅ ነው ብሎ አባቶቻችን ይናገራሉ። ስድስተኛ ኢየሩሳሌምና ሰባተኛ ሮም ናቸው። እነዚህ ሰባቱ ኃያላን ከተሞች የሚባሉት በጌታችን ዘመን የሚመጡት ከተሞች ናቸው ማለት ነው። ምናልባት እንግዲህ 19ኛውን ምዕራፍ እናይና እናቋርጣለን። ምዕራፍ 19 21 ቁጥሮች በውስጡ አሉት። ምዕራፍ 19 21 ቁጥሮች በውስጡ አሉት። አንደኛ ወደ ሰርጉ ቤት ራት የተጠሩ ብፁዓን ናቸው ማለት ለክብር የበቁ ማለት ነው። ወደፊት የሚሆነው ሲናገር ነው። ሁለተኛ መልአኩ ለእኔ አትስገድልኝ አለው። ይህን ሲጽፍ የእግዚአብሔር መልአክ ለዮሐንስ ተገልጾለት ነበርና ዮሐንስ ወድቆ በመልአኩ በክበበ በሚያስፈራ ግርማ አይቶ ስለነበረ ከመልአኩ ፊት ወድቆ ሰገደ። የሰገደው የአምልኮ ስግደት ነበረ፣ ራሱ እንደተገለጸለት አድርጎ ማለት ነው። ጌታ እንደተገለጸ፣ ነገር ግን የተገለጸው መልአክ ስለሆነ መልአኩ አትስገድልኝ አለው። ለምን? ስግደት የማይገባ ሆኖ ሳይሆን ለመላእክት የሚሰገደው ስግደት የአክብሮት ስግደት መሆኑን ለማጠየቅ ይህም ብሏል። ዮሐንስ ከፍጹምነት ማዕረግ ደርሶ ስለነበር የሰገደው ለትህትና ነው። ለትህትና ነው። 10ሩ ማዕረጋተ ቅዱሳን የሚባሉ አሉ። እነሱን በሚቀጥለው ጊዜ በዝርዝር እናያቸዋለን። ዮሐንስ ከፍጹምነት ደረጃ ከዊነ እሳት የሚባለው ደረጃ ደርሰዋል። ስለዚህ ዮሐንስ መልአኩ ጌታ መስሎት ወይም ቅድም እንዳልነው የባህሪ አምላክ መስሎት የባህሪ ስግደት ስላከናወነ ወይም ስለሰገደ ሁላችንም ለእግዚአብሔር እንስገድ ብሎ መልአኩ እንደገሰጸው እዚህ ላይ እናያለን። ሶስተኛ በአምባ ላይ ፈረስ ተገልጦ የተገለጸ ይላል። ንጹሕ ባህሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ የሚገለጥ መሆኑን የሚያስረዳ ነው። ሌላው ዓይኖቹ ነደ እሳት ናቸው ይላል። ልክ ምዕራፍ 1 ላይ እንዳየነው ልብሱ እንደ በግ ጠጉር ነጭ ነው፣ ዓይኖቹ ላይ እሳት ይወጣሉ እንዳለው ዓይኖቹ እንደ ነደ እሳት ናቸው። ስለዚህ ትዕምርተ በቀል እንደሚበቀል፣ እንደሚቆጣ፣ የወጉት እያዩት እንደሚመጣ፣ የናቁት እያዩት እንደሚመጣ፣ የሰቀሉት እያዩት እንደሚመጣ፣ የተዉት እያዩት እንደሚመጣ፣ በጎል ያልሰገዱለት በበረት ዝቅ ብለው ለጌታ ያልተገዙለት እርሱ እያዩት እንደሚመጣ ኃይለኛ ሆኖ እንደሚገለጥ ማሳየቱ ነው። ሌላው አምስተኛ ለወደዱት ደግሞ በደም የተረጨ ልብስ ሰጣቸው ይላል። በደም የታታ፣ በደም የተቀባ፣ በደም የተገዛ፣ ደም ነክቶታል ማለት አይደለም። ነጭ ስንለብስ ጌታ ለክብር የሰጠን መሆኑን ለማጠየቅ ነው። ነጭ ስናደርግ ጌታ ለክብር የሰጠን መሆኑን ለማጠየቅ ነው። መንበር ነጭ ሲለብስ ጌታ ለክብር የሰጠን መሆኑን ለማጠየቅ ነው። ስለዚህ ነጭ የንጹሐ ባህሪ ምሳሌ ስለሆነ በደም የተረጨ ልብስ ንጹሐን ይለብሳሉ። ያንን ለሰው ብሎ ጌታችን ሞቶ ያንን ነጭ ልብስ እንደሰጠ የሚያሳይና የሚያስረዳ ታሪክ በዚህ መጽሐፍ ላይ ይገኛል ማለት ነው። በሚቀጥለው እንግዲህ ከምዕራፍ 20 ጀምረን እንነጋገራለን።
እንግዲህ ምዕራፍ 22 ድረስ ነው የምንሄደው። ከዚህ በኋላ አንድ ሶስት ምዕራፎች ብቻ ይቀሩናል። ከዛ በመቀጠል የስርዓት መጽሐፍ ውስጥ ነው የምንገባው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።